ጉድ ነው የዛሬው። አብርሽ በዚህ ሁኔታ እንደዚህ እቅፍ ድግፍ አድርጓት እንዲህ ይሄ ልጅ ምን የምላችሁ አብርሽ ምን እየሆነ ነው? እንዲህ አብርሽ በጣም አደገኛ የሆነ ፎንቃ እንደገባልክ ፊትክ ላይ
ሰላም እህት፣ እንዴት ነሽ? ደህና ነሽ ወይ?
ይህን ቪዲዮ አዳምጡ።
እኔ የምልሽ እህት አለም ዩቲዩብ እኔ የአንቺ ተከታይ ነኝ። የምታቀርቢያቸው የምታመጫቸው information ኖች በጣም ደስ ይላሉ። ስለዚህ እኔም በጣም አንቺ እንድት post ችልኝ እና ድምጽ የተደራሽ እንዲሆን እንድታደርግልኝ የምፈልገው ነገር አለ። የምፈልገውም ነገር ምንድን ነው? ሩታ ጎረቤቴ ነች። በጣም አሁን ያለችበት የጤና ሁኔታ አሳሳቢ ነው። ታውቃላችሁ፣ ጽንስ ናት። ከጽንስ ጋር stress በጣም ከባድ ነው። ስለዚህ እባካችሁ ሴቶች ከጎኗ ቆሙ፣ ከሩታ ጎን ልትቆሙ ይገባል። ሩታ ያለችበት የጤና ሁኔታ በጣም ነው የሚያሳስበው። ከጽንስ ጋራ በጣም ይከብዳል። ሴቶች ድምፅ ሆኗት ለሩታ። አብርሽ ደግሞ አሁን ያለችው ሴት እኔ በቅርበት አውቃታለሁ። በቅርበት የሚያውቋት ብዙ ሰዎች አሉ። የልጅ እናት ባለትዳር ናት። ስለዚህ እባክህን አይነን ግለጽ።
ይሄንን ቪዲዮ ወይም ይሄንን ፎቶ ስታይ በጣም ምን እንደሚሰማት እኔ ነኝ የማውቀው። ኦ ሩታ እርጉዝ ናት፣ ልክ ናችሁ። እርግዝና ከ stress ጋር አብሮ አይሄድም። በእርግጥ ልክ ናችሁ። በጣም ብዙ ልጆች በውስጥ አውርታችሁኛል። ሩታ ነፍሰ ጡር ናት ታውቂያለሽ፣ እና እንደዚህ አይነት stress ውስጥ እንድትገባ ባያደርጋት ባይፈልጋት እንኳን ለጊዜው ሩታ እስክትወልድ ድረስ ከሄርሜላ ይራቅ የምትሉ አላችሁ። እንዴ ሩታ እኮ ሲለምናት እምቢ ብላ እኮ ነው፣ ሲለምናት እምቢ አለች። ግቢ ወደ ቤትሽ እባክሽ እያለቀሰ እያለ ንፍጡን እየጠረገ ወንድ ልጅ በዚህ ደረጃ ሲለምናት እምቢ ብላ ሄደች። እሺ ምን ይደረግ? አሁንም እውነታችሁን ነው፣ ልክ ናችሁ። ሩታኔ ታሳዝነኛለች። ምክንያቱም ምናልባት የሚመክሯት ወይም ደግሞ በእሷ ላይ እየተጠቀሙ ያሉ እነ ሮቤል እሷ ሳትነቃ ቀርቶ የሰዎች መበያ ወይም ደግሞ የሰዎች ገንዘብ ማግኛ ሆናለች። የእነ ሮቤል ገንዘብ ማግኛ ሆናለች። እነ ሮቤል አያዋጧትም። እነ ሮቤል አይሆኗትም። ትዳሯ ነበር የሚጠቅማት፣ ትዳሯ ነበር የሚያስፈልጋት፣ ትዳሯ ነበር። ልክ ናችሁ። ግን አንድ እውነት ግን ልንገራችሁ። እሺ ምን እናርግ አሁን? እሺ አብርሽ እንዲመለስ ምን እናርግ? አብርሽ እኮ አሁን already ሌላ ህይወት ውስጥ እየገባ እኮ ነው። ከዚች ልጅ ጋር ራቁቱን ዋና ውስጥ አይታችሁታል። ዛሬ ደግሞ ከዚች ልጅ ጋር በተሻለ ሁኔታ mini ለብሳ እንደምታዩት እዩት። አተቃቀፏ፣ የእጇ ደረት፣ የአብርሽ ደረት ላይ እጇ እንዴት እንደጣለች እዩት። በቅርብ የተዋወቁ ነው የሚመስላችሁ? አይደለም። እኔ ይመስለኛል እንደውም አብርሽ ከሩታ በፊት ሁሉ ሊያውቃት ይችላል ብዬ ነው የማስበው። ምክንያቱም በአጭር ጊዜ ውስጥ በአንድ ቀን ውስጥ ተገናኙ፣ አላቅህም ተባባሉ፣ ከዛ ተዋወቁ። ከዛ ሶስተኛ ቪዲዮ ላይ፣ ሁለተኛ ቪዲዮ ላይ ውሃ ውስጥ ራቁታቸውን ሁለቱ አንድ ላይ ሆነው መጡ። አሁን ሶስተኛ ቪዲዮ ደግሞ እዩ፣ ላዩ ላይ ልጥፍ ብላ ደረቱ ላይ። እኔ ሴቶቹ በሙሉ ሲመጡ አብርሽ ደረት ላይ የሚለጠፉት ነገር ራሱ በጣም ነው የሚገርመኝ። በጣም ነው የሚገርመኝ፣ እጅግ በጣም ከምትሉት በላይ ማለት ነው። ስለዚህ እኔ ሩታ የእውነት ሩታ እኔ ታሳዝነኛለች፣ አታሳዝነኝም አይደለም፣ በጣም ነው የምታሳዝነኝ፣ እንደ ሴት ታሳዝነኛለች። ነገር ግን እኛ በወቅቱ ተመለሽ ወደ ቤትሽ ተመለሽ፣ ትዳርሽን አትበትኝ፣ ንብረትሽን አትበትኝ፣ የማንም መጫወቻ አትሁኝ፣ ተመለሽ ብለን ስንጮህ አልሰማለች። እሺ አሁን እኛ አብርሽ ላይ ምን ብለን እንፍረድ? ምን እናድርገው? አብርሽን አሁን እንዴት ነው ልንመልሰው የምንችለው? ንገሩኝ። አብርሽ እኮ አሁን ሁለት ስህተት እኮ ነው የሚሰራው። ሩታን እዛ ጋር እንደዚህ ሆና እንደገና እቺ ልጅ በእንደዚህ ፍቅር ውስጥ ገብታ ቢተዋት እቺም ትጎዳለች። ገባችሁ? ስለዚህ ሩታ መጀመሪያ ራሷን ነው ማስተካከል ያለባት ብዬ ነው ማምነው። ራሷን ማስተካከል አለባት ከማንም ከምንም በላይ ማለት ነው። አሁንም ቢሆን አልረፈደም። ከፈለገች አብርሽን ሄዳ ይቅርታ ጠይቃ ሽማግሌ ጋሽዬን አነጋግራ ጋሽዬ የዛኔ ሲለምኗት እምቢ ያለችው አሁን ተጸጽቻለሁ፣ ወደ ትዳሬ መመለስ እፈልጋለሁ ብላ ጋሽዬን አናግራት ይሄድ። ከዛ በተለፈ ግን አብርሽ እንግዲህ አዝኖ መቀመጥ የለበትም። ታዲያ ያልቅስ፣ እድሜ ዘላለሙን ያልቅስ ነው የምትሉት? እድሜ ዘላለሙን እያነባ በብቸኝነት ይኑር ነው የምትሉት? እኔ አልልም እንዴ፣ መብቱ ነው እንዴ። ታዲያ እሷ ለምን ሄደች? እሷ ወንድሞቼ ይበልጡብኛል፣ ወንድሞቼ ያዋጡኛል ብላ እኮ ነው የሄደችው እንዴ። ስለዚህ ልክ ናችሁ። Stress ጥሩ አይደለም ለነፍሰ ጡር ሴት። ግን ጥሩ አይደለም ስንል እናንተ ቲክቶክ ላይ ፎቶዋን ዘቅዝቃችሁ የምትሳደቡ አላችሁ አይደለ እንዴ? እናንተ ናችሁ መጀመሪያ ማቆም ያለባችሁ። ፎቶዋን ነፍሰ ጡር ሆና ፎቶዋን ትዘቀዝቃላችሁ። ይሄ ነውር ነው። እኛ የምንናገረው አይደለም ነውር። ገባችሁ? ፎቶዋን ዘቅዝቃችሁ የምትናገሩ ሰዎች፣ የምትሰድቡ ሰዎች ከዚህ ድርጊታችሁ ተቆጠቡ። እናንተ መጀመሪያ ሴት ሁኑ፣ ከዛ በኋላ እኛ እንትን እንላታለን። አለበለዛ ግን አብርሽ ምንም ያጠፋው ነገር የለም። በቃ ብቻውን ከሚደበር ብቻውን ከሚሆን ይሻላል እንዴ። ብቸኝነት አንገቱን አስደፍቶት ብቸኝነት አይታችሁታል ምን መስሎ እንደነበረ ሲያለቅስ ጋሽዬ መቶ ስትለመን አልፈልግም ብላ እንደዛ ያለመናት ሰው አለ። ስንት ሰው ነው ከቡታጅራ የመጣው እሷን ለመለማመጥ እሷን ለመለመን? አልፈልግህም አለች። እፈልገዋለሁ መለያየቱን አለች። አሁን አንዳንዶቻችሁ ደግሞ መታችሁ ያዙ ይልቀቁኝ፣ ያዙ ይልቀቁኝ የምትሉ ሰዎች ማለት ነው። እኛ ምንም ማድረግ አንችልም። ምንም ማድረግ አንችልም። እኛ አብርሽ አሁንም ቢሆን ወደ ቤቱ መመለስ ፍላጎት ካለው ይመለስ፣ ደስ ይለናል። ግን የሚመለሰው እንዴት ነው? እሷ ወደ ቤቷ መግባት ትፈልጋለች። ይሄን ጠይቋት።
ስለዚህ አብርሽ ዛሬ በጣም አምሮባችኋል ሁለታችሁም። By the way ልጅቷ አቋሟ እየሰጠ ነው። ጸዴ አቋም በለው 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 በለው፣ ጽድት ያለ አቋም ነው ያላት። መቀመጫ ትጠላላችሁ፣ ወንዶች ደግሞ መቀመጫ ይወዳሉ ታውቃላችሁ። አሁን አብርሽ እርግጠኛ ነኝ መቀመጫ አይቶ ነው እንጂ ፊት አይቶ አይደለም የቀረበው። መቀመጫ የሌለ ነው የሰጠው። ለማንኛውም ያዝልቅላችሁ። ግን አብርሽ የራስክን ጥንቃቄ አድርግ፣ የራስክን ጥንቃቄ አድርግ። Foul እንዳትሰራ እንዳትበላ። በቃ ይሄ ነው ልልክ የምችለው። ብልጡን አቀራረብክን በልክ አድርገው ሁሉም ነገር አሳልፈክ አታሳያት፣ ማንነትክን አታሳያት። ከዛ በተረፈ ደግሞ የራስክ የሆኑ ጥንቃቄዎችን አድርግ አድርግ። ምክንያቱም ነገችም ደግሞ አርግዣለሁ ከቤት ካልወጣም ልትል ትችላለች፣ የሆነ ነገር ቢፈጠር እንኳን ማለት ነው። ስለዚህ ትዕግስት አድርግ። የሩታን የ80 ወይም ደግሞ የጋብቻ ወረቀቷን ሁኔታዎች እንዳትከሰስ አስብበት። ምክንያቱም ሩታ የመክሰስ መብት ስላላት ይሄንን አስተካክል በመጀመሪያ ደረጃ። ይሄንን ነው እኔ ልነግር ከምችለው። ምክንያቱም በጋብቻ ላይ ጋብቻ መጨመር ስንትን ስለ ሌላው ያጣፍጥልክ፣ ከሄርሜላ ጋር ያለው ያጣፍጥልክ፣ ምንም ማድረግ አንችልም። ሩታ ያለችበት ሁኔታ በእርግጥ በጣም ያሳዝናል። ትላንትና በጣም ከባድ ጭቅጭቅ፣ ችግሮች እንደነበሩ እዛ አካባቢ ያለ ሰው ነግሮኛል። ለማንኛውም guys አብርሽም ምንም ያጣፍጥልክ ብያለሁ። Bye bye። ወዳችኋለሁ guys። Like፣ share፣ subscribe አድርጉ። ወይኔ መኪና እየነዳው ነው ማውራችሁ እንዴት እንትን እንደምል ብታይ።